በሁለተኛ ፕሮግራም መጥተናል። እንደምን አላችሁ? እንግዲህ የ1 ሚሊየን የ subscribe ለማግኘት challenge ወንድሞቻችን ጀምረዋል። ብዙ ለውጥ እያየን አይደለም። Subscribe መብዛት አለበት፣ like መብዛት አለበት። ተገቢ comment ኦች በድጋፍም በተቃውሞም በቀጥተኛም በተቃራኒም አስተያየት ቢመጣ እንቀበላለን። አስተያየታችሁ ያስፈልገናል። አብዲ ራዋ ነኝ። እንደምን አላችሁ? ዛሬ በዚህ ፕሮግራም ክለቦቻችንና ፌዴሬሽኖቻችንን እንወቅሳለን፣ እንተቻለን። በመላው ኢትዮጵያ ያሉ ክለቦች ለምንድን ነው የሚዲያ ሰለባ የሆኑት? የሬዲዮ፣ የፌስቡክ፣ የዩቲዩብን ምርኮኛና ገባር ለምን ሆኑ? ለእነዚህ ጥያቄዎች ሁሉ ከክለቦቹ ከፌዴሬሽኖቻችን መልስ እንፈልጋለን። በአንዲት ተጨባጭ ባልሆነች ዜና ወይም ጽሑፍ ሙሉ የክለቡ ቦርድ አባላት፣ የስራ አመራሮች፣ የደጋፊ ማህበር፣ የአሰልጣኞች staff ለምን ይታወካሉ? እስኪ ይህንን ክለቦች መልሱልን። አንዱ አጭበርባሪ ጋዜጠኛ ተነስቶ ሀዲያ ሆሳዕና የገንዘብ ችግር አለበት ሊፈርስ ይችላል ካለ ክለቡ ትርምስምሱ ይወጣል። ወላይታ ድቻ በውስጥ አመራሮቹ መሃል ግጭት አለ ቢል በፌስቡክ፣ በዩቲዩብ፣ በማህበራዊ ሚዲያ፣ በቴሌቪዥን፣ በፖስቱ ምኑ መከራ ይበላል። ለምን? በተለይ በተለይ ደግሞ እነዚህ ህዝባዊ ክለቦች የክለቦቻቸውን ውጤት፣ የተጫዋቾቻቸውን ዝውውር፣ የተጫዋቾቻቸውን ጤንነት፣ የአሰላለፍ ሁኔታ፣ የህመምና የጤንነት ሁሉንም መረጃዎች በጉጉት ደጋፊው ስለሚከታተል የማህበራዊ ሚዲያው የሚዲያ ሰለባ ሆኖ እነሱ ላይ አይናቸውን ገትረው እነሱ ላይ አይናቸውን አማትረው ቀንና ሌሊት ይውላሉ። ለምን? በተለይ ደግሞ ይህንን የተረዱ አንዳንድ ጋዜጠኛ፣ ጋዜጠኛ ለማለት ቢከብድም ያው በሱ ፍቃድ ስለሚንቀሳቀሱ ነገሮችን በማስጮህ ክለቦችን ያውካሉ። ለምን? የተወራውን ወሬ፣ ውዥንብር፣ አሉባልታ መልስ ለመስጠት ሙሉ የክለቡ አመራሮች፣ አሰልጣኞች፣ ስራ አስኪያጆች በመግለጫ ለምን ይወጠራሉ? ለምን? በሀገሪቱ የሚወሩ አሉባልታዎች ሁሉ መልስ መስጠት ይቻላል ወይ? እንዴት ይቻላል? ማንም ተነስቶ አሉባልታ በነዛው ቁጥር ክለቦች በፌስቡክ ገጻቸው ሂሳብ ሰራተኛው፣ ምክትል ስራ አስኪያጁ፣ ዋናው ስራ አስኪያጅ፣ የደጋፊ ማህበር፣ አሰልጣኙ፣ ምክትል አሰልጣኙ፣ ወጌሻው፣ ተጽዕኖ ፈጣሪ ተብለው ሁሉም በመግለጫ ትርምስምሱ ይወጣል። ለምን? ክለቦቻችን በዘልማድና በዘፈቀደ መመራት መቼ ይሆን የሚያቆሙት? አሳፋሪ ጉዳይ አለ። እኛ በግልጽ እናውራ ብንል እጅግ በጣም የሚያሳፍሩ ጉዳዮች አሉ። ክለብ እኮ አይመስሉም ሁሉም ክለቦች። በባህላዊ ሁኔታም እኮ እንዳይባል ባህላዊ የዚህን ያህል ርካሽ አይደለም። በግለሰቦች ፍቃድ ነው ክለቦች በሙሉ የሚመሩት። ከስራ አስኪያጅ እስከ አሰልጣኝ ሁሉም ቦታዎች በጥቂት ሰዎች ወይም ደግሞ ተጽዕኖ ፈጣሪ ወይም ደግሞ በደጋፊዎች የሚሾሙ ኃላፊዎች የሚሰጣ መቼ ይሆን የሚያበቃው? ለተጽዕኖ ፈጣሪው፣ ለሚተዋወቀው፣ ለባለስልጣን ቅርብ ለሆነው ወይም ደግሞ ተጽዕኖ ፈጣሪ ነው፣ የጥንት ተጫዋች ነው፣ ሕግ ያውቃል እንዲህ ተብሎ ሹመት የሚሰጠው ጉዳይ መች ነው የሚያበቃው? ክለብ እንደ ክለብ አንዳንዴ የተማረ የሌለባት ሀገር ይመስላል። ባለሙያ ያልበቀለባትም ሀገር ትመስላለች። ሁሉም ነገር በግምትና በዘፈቀደ ሲደረግ ለሚመጡ ውዥንብሮች፣ ለሚመጡ ግጭቶች ጦስ የሚሆነው እነዚህ የተልካሻ አደረጃጀቶች። ትልቅ የሚባለው 75 ዓመት የቆየውም ክለብ አንድም አንድም የ professional ጠረን የሌለው አደረጃጀት ነው ያለው። በማስታወቂያ አውጥተው በትምህርት ደረጃ አወዳድረው ባለሙያ መቅጠር መቼ ይሆን የምንጀምረው?
እንደ የትኛውም አይነት እውቀትና ሙያ በክለቦቻችን ውስጥ ማስቀጠር ኃላፊነት ሊሰጠው የሚገባ ትልቅ ሙያ አለ። አንዱም ክለብ እሱን አድርጎ አያውቅም። እንዴት አይነት መታወር፣ እንዴት አይነት ድንቁርና እንደሆን ሁሉንም ክለብ ነው የምንለው። እዚህ ጋር ኤጌሌ ይሻላል የምንለው የለም። ደጋፊው ክለቡን በክለቡ የሚፈልጉት መረጃ አለ። ለሚዲያው ለደጋፊዎች ተደራሽ መሆን ወዳለበት አካልና ተቋም ሁሉ ተደራሽ እንዲሆን በእጅጉ ይጠቅማል። ግን ይሄ አልተሰራም። ሁሉንም ጉዳዮች ሁሉም ሰው እንዴት ያወራል? እንዴትስ መልስ ይሰጣል? እኔ እንጃ ብቻ ብዙ ሞራል የሚነኩ ነገሮች አሉ። እውነት እንነጋገር እስኪ። ወላይታ ድቻ፣ ሲዳማ ቡና፣ ሐዋሳ ከነማ፣ አርባ ምንጭ፣ ሀዲያ ሆሳዕና፣ አዳማ፣ ድሬዳዋ፣ መድህን፣ ኤልፓ፣ ቡና፣ ባንክ፣ ቅዱስ ጊዮርጊስ፣ መቻል፣ መቀሌ፣ ሰባ እንደርታ፣ ወልዋሎ፣ አዲግራት፣ ፋሲል፣ ባህር ዳር ምን ቀረ? እስቲ website ያለው ክለብ ስንት ነው? ዛሬ ብቻ የ website ን ጥቅም እንደገና እዚህ ላይ ማብራራቱም አድካሚ ነው። ምን ብለን እንደምናወራ የ professional ክለብ አወቃቀር ጠረኑን ለመፍጠር እንኳን አንድም ጥረት የሌለበት አገር ነው። አንድ የአፍሪካ ክለብ አንደኛን ተጫዋች ቢፈልገው ቢያየው ከየቱ መረጃ የሚያገኘው? አስገራሚ አስገራሚ ተጫዋቾች አሉ። በዲኤስቲቪ ይተላለፋል። ያንን ተጫዋች ቢፈልግ አንድ ክለብ እንዴት ነው የሚያገኘው? ዘመድ ጋር ተደውሎ የደቡብ ክልል ተጫዋቾች ከሆኑ ሲዳሞ ተራ ተደውሎ የሚያውቀው ሰው አለ ወይ ተብሎ፣ ሌሎቹ ደግሞ ጎጃም በረንዳ ተደውሎ፣ ካልሆነ የኤልፓ ተጫዋች ከሆነ የኢትዮጵያ Hydroelectric Power የቀድሞ ስራ አስኪያጅ ጋር ተደውሎ፣ እግር ኳስ ምንም ግንኙነት እንዴት ነው ተጫዋች የሚያገኙት? ብቻ ብዙ የምናፍርባቸው ጉዳዮች አሉ። ባጀታችን፣ ወጪያችን፣ የዝውውር ግርግራችን በአፍሪካ ሶስተኛ ደረጃ ላይ አስቀምጦናል። ግን እውነት እንናገር ከተባለ አብዛኛው ክለቦች ቢሮ የላቸውም፣ መዋቅር የለንም። አሁንም ደግሞ አለው website የለንም። Website ላይ ታዋቂው Facebooker፣ ታዋቂው አዋቂ፣ በፌስቡክ የዓመቱ ምርጥ ጸሐፊ ብዬ ማደንቀው ዋሲሁን ተስፋዬ ያሰፈረው ጽሑፍ አለ። ከዛ መረጃ ቆንጠር አድርጌ ለእናንተ አቀርብላችኋለሁ። እኛ ቢሮ የሌለን፣ እኛ መዋቅር የሌለን፣ እኛ website የሌለን፣ የህዝብ ግንኙነት ባለሙያ የሌለን፣ ገለልተኛ የኦዲት ባለሙያ የኦዲት ሪፖርት ማድረግ ማይችልበት ክለብ ማይችልባቸው ክለቦች ያለን ኢትዮጵያውያን የእግር ኳስ ቤተሰቦች ነን። ይሄ ሁሉ ግርግር፣ ይሄ ሁሉ ባጀት አንድ እግር ኳሳዊ መዋቅር እንኳን ደጋፊውን፣ ህዝቡን ለጸብና ለግጭት የሚዳርጉ የሜዳ ላይ ውጤቶች ብቻ ሳይሆኑ ትክክለኛ መረጃ በማጣትም ከሚዲያው፣ ከማህበራዊ ሚዲያውና ከሚነዙት አሉባልታ የሐሰት መረጃዎች ለግጭት መነሻ፣ ለግጭት ጥንስስ፣ ለአደገኛ ትርምስ ሀሳብ የሚፈልቅባቸው ሚዲያዎች በር ከፋቾች ክለቦቻችን ናቸው። በአንድ ክለብ ውስጥ ያልሰፈነ ግልጸኝነት እጅግ ለተጋነነ ለዝርፊያ፣ ለሙስና ተጋላጭ ያደርጋል። ይሄ ግልጸኝነት በክለቦቻችን ውስጥ ሲጠፋ ዋጋ ያስከፍለናል። ግልጸኝነቱ የሚጠፋው ከእውቀት ማነስ፣ ብቻ ነው እንዳይባል የፌዴሬሽኑ አስገዳጅ ሕግ ለክለቦቹ ለምን አልወረደም? ምንድን ነው የመፍትሄ ሀሳብ? እውነት ነው። አንድ ጉዳይ በሚዲያ ከተወራ በኋላ የክለቦቹ በሙሉ ስራ አስኪያጁ፣ ምክትል ስራ አስኪያጁ፣ ሂሳብ ሹሙ፣ አትክልተኛው፣ ወጌሻው፣ አሰልጣኙ፣ ምክትል አሰልጣኙ፣ ደጋፊ ማህበር፣ አምበሉ ጠቅላላ በተለያየ ሁኔታ በመግለጫ ይጦዛል። ለዛውም በተዘበራረቀ ሀሳብ። እነዚህ የሚዲያ ሰዎች ሲያስጮሁ ለማረም ሳንቲም መቀባበል ይፈልጋሉ። ስለዚህ ተገቢ ያልሆነ ሀሳብ ያጮሁና የመበዝበዣ በራቸውን ከፍተው ክለቦችን ይበዘብዛሉ። አብዛኛው ክለብ ውስጥ ያሉ የስፖርቱ አመራሮች እንደ ጋዜጠኞቹ ብልጥና እግር ኳስን በጥልቀት ስለማያውቁ የሚታለሉ አመራሮች ናቸው አብዛኛው። ሁለተኛ ከንቱ ሙገሳና ከንቱ ውዳሴ ይፈልጉና ለጋዜጠኞቻችን ቀለብ መስፈር ይጀምራሉ። ስለዚህ ያ የጎደለ ቀን፣ ያ የተሸረፈ ቀን ሁከት ይፈጠራል። የክለቡ መዋቅር ትክክል አይደለም ይላል በሬዲዮ ወይም በአንድ ቦታ ላይ ቀርቦ። የዛኔ ቦርዱ ይሰማና በሚዲያ ተችተናል፣ ገጽታችን ተበላሽቷል ይላል። መፍትሄው ምንድን ነው? መፍትሄው አንድ ጉዳይ ልንገራችሁ። ፌዴሬሽኑ እንደ የትኛውም ሙያ አንድ ክለብ ያለ አሰልጣኝ ሜዳ መግባት እንደማይችል፣ አንድ ክለብ ያለ ወጌሻ ሜዳ መግባት እንደማይችል፣ አንድ ክለብ በዓመቱ መጀመሪያ የመመዝገቢያ የፌዴሬሽኑን ገንዘብ ገቢ ካላደረገ መወዳደር እንደማይችል፣ አንድ ክለብ መለያ፣ ትጥቅ፣ ሜዳ ካላሟላ መወዳደር እንደማይችል ሁሉ እያንዳንዱ ክለብ በግዳጅ የህዝብ ግንኙነት ባለሙያ፣ የ public relation ባለሙያ መቅጠር ግዴታ መሆን አለበት። እዚህ ሀገር የተማረ የለም። እዚህ ሀገር የህዝብ ግንኙነትን ትምህርት ከዩኒቨርሲቲዎቻችን ተመርቆ የወጣ ባለሙያ የለም። በተጋነነ የተጫዋች ዝውውርና የደሞዝ ክፍያ የሚባክን ገንዘብ ለአንድ ኢትዮጵያዊ በየክለቡ የስራ ዕድል ፈጥሮ አንድ የማህበራዊ ሚዲያን አፍ ሊያዘጋ የሚችል በየክለቡ አንዳንድ ባለሙያተኛ መቅጠር አይቻልም? ለምሳሌ አሁን በቅርቡ በተነሳው ጉዳይ በወላይታ ዲቻና በሲዳማ ቡና ጉዳይ እስቲ ምሳሌ እንውሰድ። የህዝብ ግንኙነት ባለሙያ ቢኖር የትኛውም ሚዲያ አፉን ሊከፍት አይችልም። እንዳገኘነው መረጃ ካለ ከየት ነው ያገኘኸው? ምክንያቱም የክለቡን አቋም፣ የክለቡን ሀሳብ፣ የክለቡን የተጣራ፣ የነጠረ፣ የተጨመቀ ትክክለኛውን አቋም የህዝብ ግንኙነቱ አንድ በማህበራዊ ሚዲያ፣ ሁለት በ website ኡ፣ ሶስት በሚዲያዎች ይገልጻል። ከዛ በኋላ በ15 ቀን ይሁን ወር በአካባቢ ሬዲዮ ደግሞ ወቅታዊ ጉዳዮችን መግለጫ ይሰጣል። ማንም ሰው ሲፈልግ እሱ ጋር ነው ስልክ መደወል ያለበት። አሁን የክለብ ስራ አስኪያጅ ይነሳና የራሱ ፌስቡክ ላይ ይለጥፋል። ከዛ በኋላ ደግሞ ከተጫዋቾቹ መሃል አንዱ ይለጥፋል። አሰልጣኙ በሌላ ሰው በኩል ሌላ ነገር ያስነግራል። ይሄ ሁሉ ዝብርቅርቅ፣ በዚህ ሁሉ ባጀት ይሄን መዋቅራዊ ቅርጽ መስራት እንዴት አልተቻለም? ፌዴሬሽኑ ስለምን አያስገድድም? ፌዴሬሽኑ መረጃ ሲፈልግ የክለቦቻቸው ጋር የህዝብ ግንኙነት ጋር ነው መረጃ መጠየቅ ያለበት። ለማንኛውም ችግር፣ ለማንኛውም አሉባልታ፣ ለማንኛውም የተዘበራረቀና ብዥታ ላለበት ዜና የህዝብ ግንኙነት ባለሙያ ካለ ሰብስቦ brief ማብራሪያ ይሰጣል፣ መግለጫ ይሰጣል። በጽሁፍ ወይም በድምፅ የወቅታዊ ጉዳዮችን ይበትናል። ከዛ በዘለለ አንዱ ተነስቶ የአዲስ አበባ ኤፍኤም ቢዘባርቅ ሊጠየቅ ይገባል። ምክንያቱም የክለቡ አቋም የክለቡ መረጃ አይደለም። ሁለተኛ መረጃ አላገኘንም በዚህ ጉዳይ ላይ እንዳይል የህዝብ ግንኙነቱ ለ24 ሰዓት ስልኩን ሳያጠፋ ለ24 ሰዓት የተጠየቀውን መረጃ እንዲሰጥ የመረጃ ቋት ውስጥ ሀሳቦቹን፣ መረጃዎቹን፣ እውነታዎችን፣ ያጋጠመው ክስተትና ሂደት እዛ ውስጥ ይመዘግባል። በማንኛውም ሰዓት alert ሆኖ ለሚጠይቀው አካል መረጃ ይሰጣል። በየክለቡ ያሉ የህዝብ ግንኙነት ባለሙያዎች ደግሞ በስልጠና፣ በ training፣ በ workshop ሙያቸውን እንዲያዳብሩ ተደርጎ የእርስ በርስ የውስጥ ለውስጥ ግንኙነታቸውም እንዲዳብር ይደረጋል። ትልቅ ጭንቅ፣ ትልቅ ችግር በክለቦችና በህብረተሰብ ውስጥ ያሉ ሁከት፣ ብዥታ፣ አወናባጅና አደናጋሪ ዜናዎችን በሙሉ መገደብ፣ ማጥራት የሚቻልበት ትልቁ መንገድ የ public relation የህዝብ ግንኙነት ስራ ነው። ይሄ እንደ ፖለቲካ ፓርቲም፣ እንደ መንግስትም፣ እንደ ተቃዋሚም፣ እንደ ገዢ ፓርቲም በመላው ኢትዮጵያ የብዙ ተቋማት ህመምና ችግር ነው። ትላልቅ ፕሮጀክቶች እየተሰሩ እንኳን ያንን በብቃት የሚያብራራ ባለሙያ መቅጠር ያለመቻል ስንፍና፣ ፍላጎት ማጣት፣ የእውቀት ማነስ ተደራርቦ ብዙ ጊዜ ጨለምተኛ እንድንሆን ያደርገናል። አሁን ሰሞኑን በተከሰቱ ጉዳዮች ጋዜጠኞቹ እንደዚህ አይነት ጉዳይ ሲያነሱ ከሲዳማ ቡናም የክለቡ ነው፣ የስራ አመራሩ ነው፣ የቦርዱ ነው አቋም የህዝብ ግንኙነቱ መግለጫ ይሰጣል። ከሲዳማ ቡና የህዝብ ግንኙነት ክፍል ከአቶ ኤጌሌ ኤጌሌ ባገኘነው መረጃ መሰረት ነው ዜናው የሚሰራው። የወላይታ ዲቻው የህዝብ ግንኙነት የክለቡ የህዝብ ግንኙነት ኃላፊ አቶ ኤጌሌ ኤጌሌ በሰጡት ማስተባበያ መሰረት አሁን እኮ ከሳሽም ወቃሽም በዛ በኩል ደግሞ መረጃ የሚመልስም የሚያጠናክርም የሚሰጥም የለም። ቡኮ ነው በቃ ዝብርቅርቅ ያለ ከየት መነሻ እንዳለው አይታወቅም። የየነፍሱን የየፍላጎቱንና ከተቋደሰው የጥቅም ማዕድ ላይ ባነሳውና በቆረሰው ልክ ለማህበረሰቡ የራሱን ጭብጦ ይበትናል። ይሄ ተገቢ አይደለም። ፌዴሬሽኑ ቅድመ ሁኔታ ያስቀምጣል። ከዚህ በኋላ በ2018 እያንዳንዱ ክለብ የህዝብ ግንኙነት ባለሙያ ሊኖረው ይገባል። ማወዳደር ዲግሪ ያለው፣ ሁለተኛ ዲግሪ ያለው፣ በዚህ የስራ ዘርፍ ልምድ ያለው ምርጥ ምርጥ ባለሙያ እኮ ከዩኒቨርሲቲዎቻችን የተመረቁ ተማሪዎች የስራ እድልስ በዚህ አይነት መልክ ካልሆነ ኬንያ ሄደው የሩዶልፍን የኦሞን መዳረሻ ሩዶልፍን እዛው ነው እንዲዘግቡልን እንደምንፈልገው። አንድ ክለብ አንድ ባለሙያ ቢቀጥር አሁን አንድ የተጀመረ ውዥንብር አለ። በዚህ በዩቲዩብ፣ በዚህ በፌስቡክ፣ በዚህ በማህበራዊ ሚዲያ በአንዳንድ ጉዳዮች እኔ እውነታውን እያወጣሁ ስሞግት ለምን ክለቡ ጋር ቀርበህ ክለቡን ይሄ ነው የደቦ፣ ይሄ ነው የግሪሳ መንፈስ የሚባለው። የትምህርት ዝግጅት፣ በዛ ሙያ ውስጥ ያለን ክህሎት፣ በዛ ውስጥ ለማገልገል ያለን ፍላጎትና አቅም እንኳን አይጠናም። ሁለት ጊዜ በዩቲዩብ አንድ ፕሮግራም ከተሰራ፣ ሶስት ጊዜ ፌስቡክ ላይ ከተጻፈ ያ ሰውዬ የክለቤን ችግር ደፍኖ የክለቤን ጉድለት ሞልቶ ይሟገትልኛል ተብሎ ይታሰባል። በዛ መልክ አይደለም። በመጀመሪያ ማወቅ ያለባችሁ ሁላችንም እዚህ እንደምናወራው አይነት ክህሎት አይደለም የህዝብ ግንኙነት የስራ ዘርፍ የሚጠይቀው። ትልቅ የትምህርት ማስረጃ ተፈትኖ ቦርዱ አምኖበት የስራ ልምዱን አሳይቶ የሙከራ ጊዜ ተሰጥቶት ክለቡን በሚመጥን ሁኔታ ነው ባለሙያ መቀጠር ያለበት። ሁልጊዜም በማስታወቂያ፣ በውድድር ስራና ሰራተኛን ተቋም ውስጥ የማገናኘት ልምድ ክለቦቻችን ሊለምዱ ይገባል። እኛ ባለስልጣኖቻችን የፈለጉትን፣ ህዝብ የወደደውን፣ እዚህ ቦታ እዛ ቦታ ላይ ተሹሞ ማየት የምንፈልገው ሰው ሁሉ ወደምንፈልገው ተቋም እንዲመጣ እንፈልጋለን። ይሄ ነው አገርን ሲጎትት አገርን ወደ ኋላ ሲስብ የከረመው የአሰራር ዘዴ ይሄ ነው። ሰዎች በመማራቸው ልክ፣ በማወቃቸው ብቃት፣ በስራ ትጋት፣ በሚቀርብላቸው ፈተና ጥያቄ በተጨባጭ እውቀት ስራና ቦታ ሊመቻችላቸው ይገባል። በወደድነው የአይኑ color ባማረን ይሄ ስራ አስኪያጅ ቢሆን፣ ይሄ ህዝብ ግንኙነት ቢሆን፣ ይሄ ሂሳብ ሰራተኛ ቢሆን፣ ይሄ ቡድን መሪ ቢሆን የግምት ስራዎች ናቸው የሀገራችንን እግር ኳስ ክለቦች ከሚንፈራገጡበት ቦታ ከፍ ሊያደርግ ያልቻለው። በአንድ ወቅት ብዙ የተጫወተ ብዙ ያገለገለ እንደ ውለታ ይቆጠርና ወደ ቡድን መሪነት፣ ወደ ምክትል አሰልጣኝነት እሱ ለእግር ኳሱ ለፍቷልና እዚህ no እነሱ በ merit እነሱ በልፋታቸው ሊቀመጡ የሚገባ ቦታ አለ። እንደዚህ አሁን professional በሆነበት ከ100 ሚሊዮን በላይ ባጀት ባለበት ቦታ ለወደድነውና ለፈለግነው ሰው ውለታ የሚከፈልበት ሰፈር ሊሆን አይገባም። የትኛውም ይሁን ስራ አስኪያጅም የስራ የዕድሜ ገደብ ተቀምጦ በስራው ተገምግሞ ተፈትኖ እንደ አንድ አሰልጣኝ የ2 ዓመት የ4 ዓመት የስራ ዘመኑ በዛ ውስጥ ምን ስራ ፈጸመ? ምን ስራ አስመዘገበ? ምን ውጤት አስገኘ? ኮንትራቱ ሊታደስ ሊሰረዝ ይገባል። በሚሰራው የ efficiency፣ የስራ ጥራት፣ የስራ አቅም፣ የስራ ተደራሽ፣ የስራ ውጤት አንጻር ሊገመገም ይገባል። አሰልጣኝ ሊያወርድ ከተቃረበ ይሰናበት የለ እንዴ? የመዋቅር ውስጥ ስራ አስኪያጁም ጋር ካለ በማስታወቂያ ሌላ ስራ አስኪያጅ መቀጠር አለበት። ከኢትዮጵያ ከቅዱስ ጊዮርጊስ ጀምሮ እስከ አርባ ምንጭ፣ እስከ ወላይታ ዲቻ፣ ወደ ምስራቅ ሄደን ሐረር፣ ወደ ጅማ ሄደን ምዕራብ፣ ሁሉንም እኒህ ከክለቡ መለያ አርማ ጋር አብሮ የተሰሩ ሰዎች ናቸው ያሉት። ስለዚህ በአመቱ መጨረሻ በስራው የሚገመገም ስራ አስኪያጅ፣ በስራው የሚገመገም ሂሳብ ሰራተኛ፣ በስራው የሚገመገም ምክትል ስራ አስኪያጅ፣ ማስታወቂያ ከትምህርት ጋር መያያዝ አለበት። አሁን በሰሞኑ ሸጥነሻጣ ወደ ክለቡ ብትጠጋ የሚል የጥያቄ ውርጅብኝ እኔ ጋር ይመጣል። እኔ እዚህ ጋር የራሴን ጉዳይ አስገብቼ የሚሄደው በምሳሌነት የትምህርት ዝግጅቴ ከ public relation ጋር ግንኙነት የለውም። በአንድ ክለብ ውስጥ ገብቶ ለማገልገል በቂ ጤንነት፣ በቂ ክህሎት፣ በቂ ዝግጅት የለኝም። በኢትዮጵያ ውስጥ በየትኛውም ክለብ ውስጥ ከታችኛው እስከ ላይኛው ድረስ ባለው የእግር ኳስ ተቋም ውስጥ የማገልገል አቅም፣ ፍላጎት፣ ሀሳብ በጭራሽ የለኝም። እንዲህ የሚጠየፉ፣ እንዲህ የማይፈልጉ ሰዎች ያስፈልጉናል። በምን? በማስታወቂያ አቅም። በቃ በዚህ ባለፉት 10 15 ዓመታት በፊሽካ ተጀምሮ በጥይት የሚቋረጥ ጨዋታ ያለበትን ውድድር ዘመን ነው ያየነው። ጨዋታው በዳኞቻችን ፊሽካ ይጀመራል፣ በጠባቂዎቻችን ጥይት ይጠናቀቃል። ይሄ ከመዋቅር ከእግር ኳሳዊ አስተሳሰብ የመነጨ የድክመታችን መገለጫ ነው። ማን ነው በዚህ ጉዳይ ሊጠየቅ የሚችለው? ደጋፊው። ደጋፊ manage ማድረግ የሚገባው በመላው ኢትዮጵያ ያሉ የክለብ ስራ አስኪያጆች፣ የክለብ አመራሮች፣ ደጋፊ ማህበር፣ የጸጥታ አባላት ናቸው። ይህንን በጣም organize ሊያደርግ የሚችል በትምህርት የታገዘ ክህሎት በማስታወቂያ ሁሉም ክለቦች ሊቀጥሩ ይገባል። ሶስት ጉዳዮችን ማንሳት ያስፈልጋል። ሊቀሩ የማይገባ የሁሉም ባለሙያዎች የስራ ዘመናቸው ገደብ ሊቀመጥ ይገባል። የህዝብ ግንኙነት ባለሙያ በእያንዳንዱ ክለብ ግዴታ እንደ መለያ፣ እንደ 11 ተጫዋቾች፣ እንደ ጤና ባለሙያ በግዴታ ሊቀመጥ ይገባል። ከ2018 ጀምሮ የተፋለሰ እንዴት እንናገር? ይሄ አገሩ እኮ ራሱ አንዳንድ ቦታ ላይ ግርምት ይለቃል። እግር ኳሱ ብቻ አይደለም እኮ፣ በዓለም ላይ ምርትና አገልግሎትን ድርጅቶች የሚያስተዋውቁት በዓለም ላይ በ website ነው። ክለቦች ተጫዋቾቻቸውን ለምሳሌ የወላይታ ዲቻው ዮናታን እንበልና ስንት ግብ አስቆጠረ፣ ስንት assist አረገ፣ ስንት ኳስ control አረገ፣ የአመቱን data ሰብስቦ ጤንነቱን፣ እድሜውን፣ የግቡን ቁጥር፣ የ assist ኡን ቁጥር website ላይ በመለጠፍ አፍሪካ፣ ምስራቅ አፍሪካ ግዢ ክለቦች ቢመጡ እንኳን data ያስፈልጋል። የፋሲል የባህር ዳር ተጫዋቾች፣ የጊዮርጊስ የቡና ተጫዋቾች፣ ዋንጫ የበሉት የመድንና የአምናው የባንክ ቡድን እና አዳማና ድሬዳዋ እና ሀዲያ፣ አርባ ምንጭ ጠቅላላ website ላይ የተጫዋቾቻችሁ መረጃ የለም። እናንተ አይደላችሁም እኮ፣ ምናልባት ጥላሁን ገሰሰ website ሳይኖረው ነው የሞተው። ጥላሁን ገሰሰ website ሳይኖረው ነው የሞተው። ምናልባት ኃይሌ ገብረስላሴ የሆቴሉና የንግድ ተቋሙ ይሆናል እንጂ እሱ በግሉ ራሱ website መኖሩን ይጠራጠራሉ። ቴዲ አፍሮ አለው፣ የምናውቀው ነገር የለም። ምክንያቱም በቃ በስልክ ነው ግንኙነታቸውና አንድ ወኪል አጠገባቸው ያስቀምጣሉ። Website ዋሲሁን ተስፋ በመላው ኢትዮጵያ ድርጅቶች፣ ግለሰቦች፣ ተቋሞች በሙሉ ብትደምሩ 28,500 ግለሰብ ነው website ያለው። ይሄ በአፍሪካ አይደለም እኮ፣ ፕላኔቷ ላይ ድቅድቅ ጨለማ ውስጥ ያለ ማህበረሰብ እኮ ነው። በቃ አበቃ። አንድ ተቋሙን፣ ንግዱን፣ ህይወቱን፣ ምርትና አገልግሎቱን ለዓለም ማስተዋወቅ አይደለም እኮ፣ ኢትዮጵያ ውስጥ ላሉት ሌሎች company ዎች እንኳን ለማስተዋወቅ ክለቦቹ፣ ግለሰቦቹ፣ ፋብሪካዎቹ፣ አስመጪና ላኪዎቹ website የላቸው። እኔ ይሄ ሁሉ ባጀት እየተንቀሳቀሰ፣ ይሄ ሁሉ ተጫዋች ይሄ ደሞዝ እየተንቀሳቀሰ አንድ professional ተጫዋች በሰው አማካኝነት አቡኪ ሄዶ እሱን ልናይ ዲኤስቲቪ ላይ ተጥደን እሱም በጤንነት ጉዳይ ሳናየው ቀረን። የግብፅ ሄደው ልጅ፣ የቅዱስ ጊዮርጊስ ልጅ አሁን መቀሌ ያለው ማን አዱኛ ነው፣ ሄኖክ አዱኛ ተካሶ ትንሽ ሳንቲም ይዞ መጣ። ሄኖክ እዛ የት ይኑር ምን መረጃ የለንም። አንደኛው ባግዳድ ውስጥ ይጫወታል ጋቶች። ሌሎቹም ቢፈልጉ እንግዲህ በአፋልጉኝ ፋና መጥተው ምናምን ሬዲዮ ላይ አፋልጉኝ ብሎ ካልሆነ ኢትዮጵያዊ ተጫዋች እንዴት ነው የሚገኘው? ይሄ ልክ አይደለም። ክለቦች ለዚህ ሁሉ ምስቅልቅል፣ ለዚህ ሁሉ ውጤት ግጭት በሜዳ ውስጥ ነው ዋንጫ የሚገኘው። ዋንጫ በቃለ ጉባኤ ተወስዶ አያውቅም። በዛ በኩል ተጫዋች አይቀጣም፣ ክለብ ነው የሚቀጣው። በዚህ በኩል ክስ reserve። ይሄ ሁሉ ቡኮ የህዝብ ግንኙነት ባለሙያ ባለመቅጠራችሁ ነው። ከሳሽም ተከሳሽም ወቃሽም ነቃሽም እዚህ ሀገር ያለ ጠቅላላ ክለብ ባካችሁም ባካችሁም እሺ 500 ብር አይፈጅም። Website create፣ ጥሩ ደግሞ ልጆች ካሉ በነፃም website እዛ ጋር የ public relation ኑ ባለሙያ፣ የ IT ው ባለሙያ የክለቡን መረጃ እዛ ላይ ያደራጃል። ጋዜጣዊ መግለጫ ይሰጣል። የራሱን ማህበራዊ ሚዲያ ላይ የዕለት ተዕለቱን ተደራሽ ያደርጋል። የለም እኮ በጭፍን እንትና ገባ እንትና ወጣ። አንድ ተጫዋች ሁለት ሶስት ክለብ ውስጥ አሁን ሰኔ መጨረሻ ላይ፣ ሐምሌ መጨረሻ ላይ ይፈርምና ግርግሩን ታያላችሁ። ምክንያቱም መረጃ አንዱ ከአንዱ ጋር የሚቀባበልበት ምክንያት የለም። ለሶስት ክለብ ይፈርማል። ፌዴሬሽኑ ለ2 ዓመት ቀጣለሁ ይላል። ሌሎቹ ጋር ሽማግሌ ይላካል። አንዱ ጥሩ ሻይ ቤት አሪፍ ማኪያቶ ያለበት ቦታ ተሰብስበው ይደራደራሉ። ፊርማው ይቀደዳል ወይ አንደኛው ፊርማ ይጸዳል። ሆቴል ውስጥ እኮ ነው የሚፈራረሙት። ይሄ ጥብስ የሚበላበት፣ ዝልዝል ጥብስ የሚቀርብበት፣ ጂንና ቪኖ የሚጠጣበት፣ ዲኤስቲቪ የሚታይበት፣ ህዝቡ ጩኸት ያለበት ጋር ዳር እያዝና ለሶስት ለአራት አንድ ጠረጴዛ ላይ እኮ ተፈራርሞ official ቢሮ አድራሻና አቅጣጫ እኮ የለም። ይሄ የግጭቶቻችን ሁሉ መነሻ እሱ ነው። እንግዲህ የህዝብ ግንኙነትም ባለሙያ ቅጠሩ፣ website ም create አርጉ። ምርጥ ምርጥ ባለሙያዎች አሉ በመላው ኢትዮጵያ ዩኒቨርሲቲዎቻችን የተመረቁ። ክለቦቻችሁን በእውቀት እንዲመሩ አድርጉ። በዘፈቀድና በዘልማድ አንድ የሚፈለግ ሰው ስልኩን ካጠፋ እኮ በቃ የክለቡ መረጃ የለም። አገር ቢገለበጥም ደውል ተብለሃል ተብሎ ነው እሱ ስልኩ የሚከፍተው። በቃ መረጃ የወላይታ ድቻ የህዝብ ግንኙነት ክፍል እገሌ እገሌ እገሌ፣ የሲዳማ እገሌ እገሌ፣ ጊዮርጊስ እገሌ እገሌ፣ በቃ ሚዲያ የሚፈልገው ፌስቡከሩ ይሁን ቲክቶከሩ ይሁን ዩቲዩበሩ ይሁን የኤፍኤሙ ይሁን የመንግስት ሬዲዮና ቴሌቪዥን ይሁን ስለ ክለቡ መረጃ ከፈለጉ ፌዴሬሽኑ የነዛን ሰዎች ስም ተደራሽ ያደርጋል። በዛ መሰረት ጉዳያችንም ያልቃል እኮ፣ ይቃለላል፣ ግንኙነታችንም ይጠብቃል፣ መረጃዎቻችንም አራምባና ቆቦ አይሆኑም። ብቻ ይህንን በዚህ ዘመን ይህንን 100 ሚሊዮን 120 ሚሊዮን ባጀት ለሚያንቀሳቅሱ ክለቦች ይህን መንገር፣ ይህን ራሱ ማሳሰብ ሁለቴም ሶስቴም ያሳፍራል። ይሄ ስለሌለ እኮ ነው አምስት ጋዜጠኛ በአንድ tone፣ በአንድ አይነት አረፍተ ነገር፣ በአንድ አይነት ነጠላ ሰረዝ፣ በአንድ አይነት አራት ነጥብ፣ በአንድ አይነት ቃል አጋኖ አንድ አይነት ጉዳይ የሚያጦዙት። ለምን? በተሰፈረ በተለካና በተዘገነ ጉዳይ ላይ እኩል ያወራሉ። እንዴት የሶስት ጋዜጠኞች ስሜት አንድ አይነት ይሆናል? ከንግግር tone አጀማመር እስከ ታች ድረስ ቅኝቱ፣ ዜማው በሙሉ አንድ አይነት፣ ጉዳዩን ጀምሮ የሚቋጩበት ነገር አንድ አይነት። ምንድነው? የመስፈሪያና የሙሌቱ መነሻ እዛ የመጀመሪያው ማዕከል አንድ ምንጭ መሆኑ ነው። ለማመዛዘንም የራስን ሀሳብ ደባልቆ ጥርት ያለ ጉዳይ ለአድማጭ ለማቅረብም በተሞሉት ልክ ሲሆን የህዝብ ግንኙነት ችግር መሆኑ በግልጽ ይታያል። ጉዳዮችን ከውዥንብርም ከእውር ድንብርም ከድብልቅልቅም ለማጥራት በእውቀት የተደገፈ ባለሙያዎችን በመቅጠር መሰረታዊ ችግሮችን መቅረፍ ይቻላል። ሙሉ በሙሉ መቅረፍ ባይቻል እንኳን ለግጭት የሚዳርጉንን ጉዳዮች ማሳጠር፣ መቀነስ ይቻላል። በባለሙያ፣ በእውቀት፣ በክህሎት የዓለም ችግር ይፈታል።
አይደለም የጥቂት ክለቦች። ስለዚህ ጋዜጣዊ መግለጫ የሚሰጠው ቡድን መሪ፣ ክስ reserve የሚያስይዘው ቡድን መሪ፣ ይግባኝ የሚጠይቀው ቡድን መሪ፣ ለተጫዋቾቹ ሆቴል የሚይዘው ቡድን መሪ፣ ለተጫዋቾቹ መድኃኒት የሚገዛ፣ የተጫዋቾቹን ቁርስ፣ ምሳ፣ እራት የሚቆጣጠር፣ የተጫዋቾቹን ደሞዝ ጭማሪና ቡድን መሪ፣ ይሄ ምን አይነት አሰራር ነው? ይሄ የአፍሪካ አምባገነኖች አይነት የሚሰራበት ስራ ነው። እባካችሁ በሙያና በክህሎት የተሰጣችሁን ኃላፊነትና የኢትዮጵያ ሕዝብ በአብዛኛው የሚወደውን እግር ኳስ ትንሽ ቅርጹን እንኳን ብዙ ሳትለፉ፣ ብዙ ሳታወጡ፣ ብዙ ሳትደክሙ የተቀናጀ መዋቅር ፍጠሩና አንዳንድ ችግሮቻችንን ቀንሱልን። በባለሙያ የሚሰራ ነገር ሁልጊዜም ፋይዳው ብዙ ነው። ባለሙያ ቢሳሳትም ለማረም ጊዜ አይወስድበትም። በግምት፣ በዘመድ አዝማድ ወይም ደግሞ በዝናና በጭብጨባ እገሌ ቢሆን ይሻላል በሚል እጣ ተጣጥሎ ሰው የሚሾምበትን፣ ሰው ኃላፊነት የሚሰጥበትን ጊዜ አቁመን በእውቀት፣ በትምህርት፣ በማስረጃና በፈተና የሰው ልጅ በእውቀቱ አገሩን፣ ክለቡን፣ ሰላሙን ቢያገለግል ይሻላል እንላለን። ብዙ የምንለው ነገር አለ። ካለው እንቅስቃሴና ካለው እግር ኳስ መዋቅር ጋር ሲታይ ይህንን ማሳሰቢያ መንገር በራሱ ለክለቦቻችን ውርደት፣ ለክለቦቻችን ድቀት፣ ለክለቦቻችን ሽንፈት እንዲሁም ውርደት በመሆኑ እዚህ ላይ ማቆም ተገቢ ነው ብለን እናስባለን። ጠንከር ብላችሁ በእውቀት የተደገፈ አደረጃጀት ፍጠሩና ከጭቅጭቅና ከንዝንዝ በፊሽካ ተጀምሮ በጥይት የሚያቆመው ሊጋችንን መንገድ አስይዙት ብለን በአደባባይ እንማጸናለን። አብዲ ራዋ ነኝ። ፕሮግራማችንን subscribe በማድረግ ከጎናችን እንድትሆኑ እንጠይቃለን። አብዲና ፓቻ ነን። በአብዲ ራዋ ቲዩብ ሰላም ቆዩ።